እንደምን ኖራችኋል? እንደምን ከርማችኋል? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ልትስቁ ነው የምትመጡት። በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ ከሁለት ከሶስት ከአራት ክፍል በላይ የሆነ ቤት ነው ሽልማቱ። በየዙሩ 25,000 ብር። ቆንጆ ሳቅ ስቃችሁ ወደ ሀብት ጉዞ፣ የሚኮረጅ ሳቅ፣ ዋጋ ያለው ሳቅ፣ ቆንጆ ሳቅ፣ ጥሩ ጠረን ያለው ሳቅ ስቃችሁ ቤት ይኖራችኋል። ሳትበርጉ፣ ሳትቆረቁሩ፣ ሳትለስኑ ባለ ቤት ትሆናላችሁ። እዚህ ከመጣችሁ ነው ታዳ፣ እዚህ ከመጣችሁ ነው ታዳ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። የበላይነሽና የመዓዛ ቤተሰቦች ናቸው ቤቱን የሚሻሙት። መጀመሪያ ከማን እንደምንጀምር አንድ ጥያቄ እንጠይቃለን። 1,000 ብር ታስገኛለች። እሷ ራሷ 1,000 ብር ታስገኛለች። እሺ፣ ቀድሞ የነካ ጥያቄውን ይመልሳል። አንደኛውን መልስ የመለሰ 1,000 ብር ያገኛል። ከዛ ጥያቄውን እንመልሳለን ማለት ነው። ማንን እያማህ ከኋላ ቆሞ ብታየው ልትደነግጥ ትችላለህ? እሺ ሱራፌል።
ባለቤቴ።
ባለቤቴን፣ ባለቤቴን ሁለተኛው መልስ ነው። ሳሙኤል።
ወንድሜ።
ወንድሜን የለም። ከእሺ ከሱራፌል ነው የምንጀምረው። እሺ፣ ማንን እያማህ ከኋላ ቆሞ ብታየው ልትደነግጥ ትችላለህ? ሁለተኛው ባለቤቴን ነው። የሆነ ጫማ እንዲህ ሲያርፍብህ ማለት ነው። በነጠላ ጫማ ስትደረግ አለሽ እንዴ? አንደኛው አለቃዬን ነው። ሶስተኛው ጓደኛዬን ነው። የሚሞክራል ከዛ እሺ ጎረቤቴን። ሌላ የሚሞክር እሺ ጓደኛዬን እኮ ተባለ። ቅርብ ሰዓት፣ በጣም ቅርብ ሰዓት ነው የተባለው። ያው አራተኛው ባለስልጣን፣ ባለስልጣን። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ፣ ስቃችሁ ሚሊዮነር በየዙሩ 25,000 ብር በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ የሀብት ጉዞ የምትጀምሩት ከዚህ ነው። ሚሊዮነር ነው የምትሆኑት። ቤት ይኖራችኋል። አዲስ አበባ ውስጥ ከሁለት ከሶስት ከአራት ክፍል በላይ የሆነ ቤት። ስራ አትመርጡ። ምክንያቱም ቤት አላችሁ። ያሻችሁ ጊዜ ከፍታችሁ ያሻችሁ ጊዜ ዘግታችሁ የምትሄዱት ቤት ነዋ። ሌሊት ብትሰሩ ማታ ብትሰሩ ምን አገባችሁ? ቤት አላችሁ፣ ቤት አላችሁ። እዚህ ከመጣችሁ ነው ታዲያ ስቃችሁ ነው ማለት ነው። እሺ እንኳን ደህና መጣችሁ።
እንኳን ደህና ቆያ።
የበላይነሽ ቤተሰቦች የአንድ አያት ልጆች ናችሁ። ለማስታወስ ያክል ሱራፌል እንዴት ነህ?
እግዚአብሔር ይመስገን።
ባለፈው ስናወራ ልጆች አግብተሃል ብዬ ነበር።
አዎ።
ምን አልከኝ?
አዎ አልኩ።
ልጆች አሉ ስልህስ?
አዎ አልኩ።
ስንት ተባብለናላ። እሺ 25 ሰከንድ አለ። አንዳንድ የቤት እመቤቶች ሰራተኛዋን ምኔን ለበሰችብኝ ሲሉ ሊሰሙ ይችላሉ።
ልብሴን ወይንም ቀሚሴን።
ቀሚሴን። መጨረሻው አያምርም የሚባል ጎረምሳ ምን ሲያደርግ የሚታይ ሊሆን ይችላል?
ጥሩ ደረጃ ደርሶ።
ከፊት የተቀመጠ ተማሪ ምን ቢያደርግ ወዲያው መምህሩ ሊያየው ይችላል?
ሲኮርጅ።
ቀብር ላይ ስለ ሟች ሲነበብ ምን አይነት ሰው ነበር ይባላል?
ጥሩ ሰው ነበረ።
ጥሩ ሰው ነበረ። ጥሩ ሰው ነበረ። አንዳንድ ቤት እመቤቶች ሰራተኛዋ ምን የለበሰችብኝ ሲሉ ሊሰሙ ይችላሉ። ቀሚሴን፣ ቀሚሴን፣ ቀሚሴን። መጨረሻው አያምርም የሚባል ጎረምሳ ምን ሲያደርግ የሚታይ ሊሆን ይችላል? ጥሩ ደረጃ ላይ ደርሶ። ከፊት የተቀመጠ ተማሪ ምን ቢያደርግ ወዲያው መምህሩ ሊያየው ይችላል? ሲኮርጅ፣ ቢኮርጅ፣ ቢኮርጅ። ቀብር ላይ ስለ ሟች ሲነበብ ምን አይነት ሰው ነበር ይባላል? ጥሩ ሰው ነበር። ሱራፌል አሻሽለው እስቲ።
ደግ ነበረ።
ደግ ደግና ቸር ሰው ነበረ። ቺ አትቀርም አይደል? ስምሽ ጠፋኝ እኮ።
የሮም የሮም እንዴት ነሽ?
እግዚአብሔር ሁሉ ሰላም።
ሁሉ ሰላም? እና የአብ አይደል?
ና።
የአብና ኤማሁስ ደህና ናቸው?
ኤማሁስ። ደህና ናቸው።
ሰላምታ አድርሽልኝ በድጋሚ።
እሺ።
25 ሰከንድ አለሽ። አንዳንድ የቤት እመቤቶች ሰራተኛዋ ምን የለበሰችብኝ ሲሉ ሊሰሙ ይችላሉ።
ሻርፔ።
መጨረሻው አያምርም የሚባል ጎረምሳ ምን ሲያደርግ የሚታይ ሊሆን ይችላል?
ሲቅም፣ ሲጠጣ፣ ሱሰኛ ሲሆን።
አንዱ ሱሰኛ ሲሆን፣
አዎ፣ ሲቅም፣ ሲጠጣ ይሆናል።
ሲቅም፣ ከፊት የተቀመጠ ተማሪ ምን ቢያደርግ ወዲያው መምህሩ ሊያየው ይችላል?
ሲረብሽ።
ቀብር ላይ ስለሟች ሲነበብ ምን አይነት ሰው ነበር ይባላል?
ጠንካራ ሰራተኛ።
ጠንካራ ሰራተኛ፣ ጠንካራ ሰራተኛ። አንዳንድ የቤት እመቤቶች ሰራተኛ ምን የለበሰችብኝ ሲሉ ሊሰሙ ይችላሉ። ሻርፔን። መጨረሻው አያምርም የሚባል ጎረምሳ ምን ሲያደርግ የሚታይ ሊሆን ይችላል? ሲቅም፣ ሲጠጣ፣ ሱስ ላይ ሲሆን፣ ሱሰኛ ሲሆን። ከፊት የተቀመጠ ተማሪ ምን ቢያደርግ ወዲያው መምህሩ ሊያየው ይችላል? ሲረብሽ፣ ቢያወራ ቢያወራ አንደኛው መልስ ነው። ቀብር ላይ ስለሟች ሲነበብ ምን አይነት ሰው ነበር ይባላል? ጠንካራ ሰራተኛ። ረዴት እንዴት ነሽ?
አለሁ እግዚአብሔር።
ሁሉ ጤና?
ደህና ነኝ።
ድምፅሽን ከፍ አድርጊ እሺ። እመቤት ትምህርት ጥሩ ነው?
አዎ ጥሩ ነው።
አንዳንድ የቤት እመቤቶች ሰራተኛዋ ምን የለበሰችብኝ ሲሉ ሊሰሙ ይችላሉ።
ጫማዬን።
መጨረሻው አያምርም የሚባል ጎረምሳ ምን ሲያደርግ የሚታይ ሊሆን ይችላል?
ቁማር ሲጫወት።
ከፊት የተቀመጠ ተማሪ ምን ቢያደርግ ወዲያው መምህሩ ሊያየው ይችላል?
ሳይጽፍ ቢቀር።
ቀብር ላይ ስለሟች ሲነበብ ምን አይነት ሰው ነበር ይባላል?
ለሰው አዛኝ።
ለሰው አዛኝ፣ ለሰው አዛኝ። አንዳንድ የቤት እመቤቶች ሰራተኛ ምን የለበሰችብኝ ሲሉ ሊሰሙ ይችላሉ። ጫማዬን። መጨረሻው አያምርም የሚባል ጎረምሳ ምን ሲያደርግ የሚታይ ሊሆን ይችላል? ቁማርተኛ። ከፊት የተቀመጠ ተማሪ ምን ቢያደርግ ወዲያው መምህሩ ሊያየው ይችላል? ምን አልሽ?
ሳይጽፍ ቢቀር፣ ሳይሰራ ቢቀር።
ሳይጽፍ ቢቀር። ቀብር ላይ ስለሟች ሲነበብ ምን አይነት ሰው ነበር ይባላል?
ለሰው አዛኝ።
ለሰው አዛኝ። አዛኝና ሩሩህ ነበሩ ይባላል። አራጣም ያበድረው ሰውዬን እኮ ነው። ነፍስ ነፍስ ሰው ሲመጣ ህፃናት ሁሉ የሚሸሹት ሰውዬ እኮ ነው ሲሞት መቼም ሞቷል ተብሎ። እሺ ላይኩን አልነበርክማ?
አቤት።
ተቀይረ ነው?
አዎ።
ስንተኛው ደቂቃ ላይ? ላይኩን ምንድን ነው የምትሰራው?
ተማሪ።
ተማሪ። ስንተኛ ክፍል?
12።
12። የቀየርከው በስንተኛ ክፍል? አንተ ጋር የነበረው ሰው ስንተኛ ክፍል ነበር?
የመንግስት ሰራተኛ ነው።
የመንግስት ሰራተኛ ነው። Okay። ምን ሆኖ ነው?
ዘመድ ጥያቄ ነው።
ዘመድ ጥያቄ ሄዶ። እሺ። አሟሙቀሃል? አስጠንተውሃል? ትምህርት እንዴት ነው?
አሪፍ ነው።
የት ነው የምትማረው?
ኮምቦልቻ።
ኮምቦልቻ አገሩ ነው?
አዎ።
ኮምቦልቻ ሀገር። 25 ሰከንድ አለ። አንዳንድ የቤት እመቤቶች ሰራተኛዋን ምን የለበሰችብኝ ሲሉ ሊሰሙ ይችላሉ።
ነጠላ።
መጨረሻው አያምርም የሚባል ጎረምሳ ምን ሲያደርግ የሚታይ ሊሆን ይችላል?
ሲደባደብ።
ከፊት የተቀመጠ ተማሪ ምን ቢያደርግ ወዲያው መምህሩ ሊያየው ይችላል?
ሲያወራ።
ቀብር ላይ ስለሟች ሲነበብ ምን አይነት ሰው ነበር ይባላል?
ለሰው ሀሳቢ።
ለሰው አሳቢ፣ ለሰው አሳቢ ነበር ይባላል። አንዳንድ የቤት እመቤቶች ሰራተኛ ምን የለበሰችብኝ ሲሉ ሊሰሙ ይችላሉ። ነጠላ፣ ነጠላዬን። መጨረሻው አያምርም የሚባል ጎረምሳ ምን ሲያደርግ የሚታይ ሊሆን ይችላል? ምን አልክ ላይኩን?
ከሰው ጋር ሲጣላ።
የሚጣላ፣ የሚደባደብ፣ ሲደባደብ ሲደባደብ። ከፊት የተቀመጠ ተማሪ ምን ቢያደርግ ወዲያው መምህሩ ሊያየው ይችላል? ምን አልክ ላይኩን?
ሲያወራ።
ሲያወራ። ቀብር ላይ ስለሟች ሲነበብ ምን አይነት ሰው ነበር ይባላል? ምን አልክ ላይኩን?
ለሰው ሀሳቢ ደግ ነበረ።
እንዴ ከዛ እያነበብኩ ነው እንዴ የምመልሰው? ለሰው ሀሳቢ ደግ። አዎ፣ መጥፎ አይደለም፣ መጥፎ አይደለም። እሺ ያልተመለሱት እናያለን።
አንዳንድ ሽልማት አነስተኛ ሽልማቶች አሉ። መመለስ መሞከር ከፈለጋችሁ አንዳንድ የቤት እመቤቶች ሰራተኛዋ ምን የለበሰች ሲሉ ሊሰሙ ይችላሉ። እሺ እቴ ጃኬቴን። እሺ ሌላ። እሺ እሺ ካልሲዬን፣ ሱራፌል ሹራቤን ለበሰችብኝ ሲሉ ሊሰሙ ይችላሉ። አራተኛው የውስጥ ልብሴን ፓንት ለጨረሽ ብለሽ ብለሽ መጨረሻው አያምርም የሚባል ጎረምሳ ምን ሲያደርግ የሚታይ ሊሆን ይችላል። አንደኛ ሱስ ውስጥ ሲገባ ነው። ሁለተኛው ሲሰርቅ። እሺ ሲዋሽ። አውጥተሽ ነበር አለው። እሺ ሲኮርጅ፣ ትምህርት ሲፎርሽ፣ ሲፎርፍ። እሺ ሲማግጥ። ሁለተኛው ሲሳደብ። አንደኛው ሱስ ነው። ሁለተኛው ሲሳደብ ነው። ተሳዳቢ ሰው መጨረሻ አንዱ አናቱን ብሎ ይደፋው የለም መጨረሻው አፍንጫውን ብሎ ይደፋዋል። ለምዷላ እኔ ላይ ይባላል። ሶስተኛው ሲሳደብ ነው። አራተኛው ጨዋታ ሲያበዛ፣ ጨዋታ ሲያበዛ ቀልድ አታብዙ ማለቱ ነው። እንግዲህ 50ዎቹ ሰዎች አሉት። እንግዲህ ቀልድ አታብዙ። ከፊት የተቀመጠ ተማሪ ምን ቢያደርግ ወዲያው መምህሩ ሊያዩ ይችላል? አንደኛው ቢያወራ፣ ሁለተኛው ቢኮርጅ ነው። እሺ እሷ ማለት ትመልስ። ሲያንቀላፋ፣ ቢተኛ። እሺ እሷ እጇን አውጥታ ነበር። ማርክ ምን አለች? አንድ ተማሪ ምን ቢያደርግ ነው መጥፎ? ተማሪ ከፊት ለፊት የተቀመጠ ተማሪ ትምህርት ቤት ገብተሻል? ከፊት ተቀምጠሻል? አልገባትም። እኔ በህይወቴ ከፊት ተቀምጬ አላውቅም። ጭራሽ ከአራት ከሶስት desk በኋላ ነው የምቀመጠው እና እኔ ስቀጣ ከፊት ነው የምቀመጠው ማለት ነው። ና መጀመሪያ አስተማሪው እናንተ ና እዚህ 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 ቁጭ በሉ እዚህ ቁጭ በሉ ከተባለ እሺ። አራተኛው እጁን ቢያወጣ፣ እጁን ቢያወጣ መጀመሪያ የሚታየው እሱ እኔ teacher፣ እኔ teacher፣ teacher፣ እኔ teacher፣ እኔ teacher። ቀብር ላይ ስለ ሞት ሲነበብ ምን አይነት ሰው ነበሩ ይባላል? አንደኛው አዛኝና ሩሩህ እጅግ ደግ ሲበዛ ሰው በልቶ የሚጠግብ የማይመስላቸው ስንቱን እኮ አስለቅሰዋል እኮ። የእሱ ነገር እሱን ማጣት ይላል። ብዙ ብር ተበድሮታል እኮ አንባቢው ራሱ። እሺ አንተ ታታሪ ሰራተኛ ይባላል። ልክ ነህ። ታታሪ 24 ሰዓት 24 ሰዓት ቀጥ አድርጎ ይሰራ የነበረ ሰው ቁጭ ብሎ እኮ ድንጋይ ላይ የሚውል ሰው የነበረ ሰው። ሌላ እሺ ጀግና ቆራጥ ቆራጥ። እሺ አስታራቂ ዋናው በተዋጭ። ሶስተኛው የታመመ ጠያቂ፣ አራተኛው አጉራሽ። እንዴት እንደሚሰካካ ቃሉ ራሱ ይገርመኛል እኮ እዛም እና ይገለጣል እንጂ ደግሞ እኮ እየተነበበ አጉራሽ፣ ቸር፣ አልባሽ፣ አስጠጊ ይላል ሰውም ራሱ እሱ ነገር እንደው እንደዚህ በቃ ተው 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 ይባላል። ተው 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 የታመመ ጠያቂ ነው፣ ጠያቂ ነው፣ ጠያቂ ነው። እኔንም እዚህ ባለፈው። እሺ፣ የመለሳችሁ ሽልማት ሽልማት። High five። ማነው ስምሽ? ማነው ስምሽ? ማርካን። ማርካን፣ ማን የአባትሽ ስም?
የአባቴ ስም ብርሃን።
ብርሃኑ። ስንተኛ ክፍል ነሽ?
ሁለት።
ሁለተኛ ክፍል። ስንት ዓመትሽ ነው? ሁለት። ከእናትሽ ሆድ ውስጥ ነው ትምህርት የጀመርሽው? እዛ ትምህርት ቤት የነበረው ሆድ ውስጥ እ? ማን ነበር የሚያስተምራችሁ? Miss አለ ሆድ ውስጥ? ምንድን ነው የምትፈልጊው? ቲሸርት ይሻልሻል? Cap ይሻልሻል? Cap። እዛ ጋር ስትሄጂ ቀስ ብለሽ ውረጅ። እሺ፣ ሂጂ ማሚ ጋር። ይኸው። እሺ፣ እና ያው ቅድም የመለስሽው። አይ እሷማ በቃ በፈጣጣ ወሰደች እኮ። ምንም ሳትመልስ ወሰደች። ከእናቷ ሆድ ውስጥ ትምህርት የጀመረች ልጅ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ፣ ስቃችሁ ሚሊዮነር ትሆናላችሁ። በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ ከሀብቱ ጉዞ የምትጀምሩት ከዚህ ነው። ሳትመርጉ፣ ሳትቆረቁሩ፣ ሳትለስኑ ቤት ይኖራችኋል። ምንም ነገር ሳይሰማችሁ፣ ቤተሰሪ ደም የለውም ሳትባሉ ስቃችሁ ቤት አላችሁ። እዚህ ከመጣችሁ ነው ታዲያ ቆንጆ ሳቅ፣ የሚኮረጅ ሳቅ፣ ዋጋ ያለው ሳቅ ስቃችሁ ቤት ይኖራችኋል። የበላይነሽ ቤተሰቦች ያመጡት ነጥብ 70 ነው። 70 ነጥብ አምጥተዋል። 70 ነጥብ አምጥተዋል። ይህ የኢቢኤስ ቴሌቪዥን ነው። የቤተሰብ ጨዋታ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ቤት ይኖራችኋል። ከሁለት ከሶስት ከአራት ክፍል በላይ የሆነ ቤት ይኖራችኋል። እዚህ ስትመጡ ነው ታዲያ ስቃችሁ ቤት የምትሰሩት ስቃችሁ ነው። ሳትመርጉ፣ ሳትቆረቁሩ፣ ሳትለስኑ ቤት ይኖራችኋል። እዚህ ስትመጡ ነው ታዲያ በየዙሩ 25,000 ብር አለ። 25,000 ብር። እንደምን አላችሁ?
እግዚአብሔር ይመስገን።
እንኳን ደህና መጣችሁ።
እንኳን ደህና ጠበከ።
የመዓዛ ቤተሰቦች፣ መዓዛ ማን ነው? Okay፣ ለምን መዓዛ ተባለ? መዓዛ ለምን ተመረጠ? እሺ፣ እነማን ናችሁ? እንዴት?
እኔ መስታወት።
እሺ።
መስታወት፣ መዓዛ፣ ምህረት፣ ሳሙኤል።
እሺ። እሺ፣ በእሳቸው ስም ነው የተመረጠው። እሳቸው ነው ደውሎ የተመዘገቡት። እሺ፣ መስታወት ምንድን ነው የሚሰሩት እርስዎ?
እኔ የድርጅት ሰራተኛ ነኝ።
ድርጅት?
አፍሪካ ውስጥ።
የፖለቲካ ድርጅት?
አይደለም፣ ፋብሪካ ውስጥ ነው የምሰራው።
ፋብሪካ። አዎ። ምንድን ነው የምታመርቱት?
ልብስ ስፌት።
ልብስ ስፌት። አሁን የለበሳችሁት እንደዛ ነው?
አይደለም።
አይደለም። ይሄ ገዝታችሁ አለባበሳችሁ በጣም ያምራል። የቤተሰብ ዝምድናችሁ እንዴት ነው?
እህቴ ናት።
እሺ።
እሷ ልጄ ናት። እሱ ደግሞ የእሷ ልጅ ነው።
ኦ እሺ። እንኳን ደህና መጣችሁ።
እንኳን ደህና ጠበቅ።
በድጋሚ። እሺ፣ 25 ሰከንድ አለሽ መስታወት። ልጆች አንድ ብቻ ነው?
ሁለት።
ሁለት ናቸው። ሌሎቹ ተቀያሪ ናቸው።
እቤት ናት።
ስፒል ወይም መርፌ ምን ላይ ተሰክቶ ልታዩ ትችላላችሁ?
ልብስ ላይ።
ምን አናት ላይ ሊንጠባጠብ ወይም ሊወድቅ ይችላል?
ድንጋይ።
ሰዎች ብዙ ጊዜ በህልማቸው ምን አይነት እንስሳ ሊያዩ ይችላሉ?
ጅብ።
ውሻህን ምን እንዲያደርግ ልታዘው ትችላለህ?
ግቢ እንዲጠብቅ።
ግቢ እንዲጠብቅ፣ ግቢ እንዲጠብቅ። ስፒል ወይም መርፌ ምን ላይ ተሰክቶ ልታዩ ትችላላችሁ? ልብስ ላይ፣ ጨርቅ ልብስ ላይ፣ ጨርቅ ልብስ ላይ። ምን አናት ላይ ሊንጠባጠብ ወይም ሊወድቅ ይችላል? ድንጋይ፣ ጠጠር፣ ጠጠር። ሰዎች ብዙ ጊዜ በህልማቸው ምን አይነት እንስሳ ሊያዩ ይችላሉ?
ጅብ።
ጅብ፣ ጅብ። እየጮኸ ስለምንተኛ እኮ ነው በህልማችን እንደሚመጣው። ውሻ ምን እንዲያደርግ ልታዘው ትችላለህ? ግቢ እንዲጠብቅ። አዎ፣ ግቢ መጥፎ አይደለም፣ መጥፎ አይደለም። መዓዛ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
የቤተሰቡ መጠሪያ ነው።
አዎ።
ቤቱን እስክትወስዱ ድረስ ማለት ነው።
አዎ።
ስለዚህ ቤቱ ቤቱ ሲሰጣችሁም በመዓዛ ስም ነው የሚሆነው ማለት ነው ስታሸንፉ።
አዎ። አዎ።
እሺ፣ ምንድን ነው የምትሰሪው መዓዛ?
የቤት እመቤት።
የቤት እመቤት። እሺ፣ የቤት እመቤትነት እንዴት ነው አሁን?
አሪፍ።
እንቁላል 8 ብር እየተሸጠ ነው። ቤት ማስተዳደር ድርጅት ማስተዳደር ሆኗል አይደል? አሁን ከባድ ነው።
አዎ፣ ከባድ።
እሺ፣ ስለመጣችሁ በጣም ነው የማመሰግነው። እሺ፣ ስፒል ወይም መርፌ ምን ላይ ተሰክቶ ልታዩ ትችላላችሁ?
ግድግዳ ላይ።
ምን አናታችን ላይ ሊንጠባጠብ ወይም ሊወድቅ ይችላል?
የወፍ ካካ።
ካካ ኩስ፣ የወፍ ኩስ። ሰዎች ብዙ ጊዜ በህልማቸው ምን አይነት እንስሳ ሊያዩ ይችላሉ?
አንበሳ።
አንበሳ። ውሻ ምን እንዲያደርግ ልታዙ ትችላላችሁ?
ሰው እንዲበላ።
ሰው እንዲበላ። ጃስ። ስፒል ወይም መርፌ ምን ላይ ተሰክቶ ልታዩ ትችላላችሁ? ግድግዳ ላይ፣ ግድግዳ ላይ፣ ግድግዳ ላይ። ምን አናታችን ላይ ሊንጠባጠብ ወይም ሊወድቅ ይችላል? የወፍ ኩስ፣ የወፍ ኩስ። ሲሳይ ነው ይባላል። ሰዎች ብዙ ጊዜ በህልማቸው ምን አይነት እንስሳ ሊያዩ ይችላሉ? አንበሳ። ውሻህን ምን እንዲያደርግ ልታዘው ትችላለህ? ሰው እንዲበላ። ጃስ። ምህረት እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ድምጻችሁን ከፍ አድርግ፣ ድምጽሽን ከፍ አድርግሽ ምህረት። ማን የተመዘገበው ደውሎ ቤተሰብ ጨዋታ?
እሷ ናት።
መዓዛ ነች።
መዓዛ ናት።
ኦ አሪፍ። ከየት አካባቢ ነው የመጣችሁት?
ከሳሪስ።
ሳሪስ አዲስ ሰፈር።
አይ ወደዛ አይደርስም። ወደ ሀና።
ሀና።
ሀና ማርያም።
ሀና ማርያም። አይ ጥሩ። አየሩ ቆንጆ ነው። Okay። ውሃ አለ? በስንት ጊዜ ትመጣለች?
በሳምንት አንድ።
በሳምንት አንዴ ትመጣለች። መብራትስ?
መብራት የለም።
ቀርታ ታውቃለች ውሃ?
ውሃ አዎ።
ሁለቴ ከመጣች ጉድ ነው መቼ።
አዎ፣ እግዚአብሔር ይስጣት።
ይሄ
እግዚአብሔር ይስጣት።
በሳምንት ሮብ ይመቻ ወይ? ሮብ እኮ ውሃ የምቀዳበት ነው። ሮብ ውሃ ትመጣ ሮብ አይመቸኝም። አሃ። እሺ 25 ሰከንድ አለሽ ምህረት። ምንድን ነው የምትሰሪው ምህረት?
ተማሪ ነው።
የት?
ቅድስተ ማርያም ዩኒቨርሲቲ።
ኦ ምን እያጠናሽ ነው?
Accounting።
Accounting። ስንት ጊዜ ሆነሽ ልጨርሺ?
First year።
First year, first year። ስንት አመት ቀረሽ?
3 አመት።
3። ሂሳብ ትወጃለሽ?
አዎ።
አዎ። ጓደኛ አለሽ?
ብዙ አለ ጓደኛ።
ብዙ አለሽ። እንዲሁ በዳፈናው ብዙ አለኝ ብዬ አልኩ አይደል እንዴ? አንተ ይሄን እንዳትረዳኝም እንዴ? እና እናቴ ፊት ሆኜ እንደገና ትምህርቴን ሳልጨርስ እንደገና እንትን እንዴ። 25 ሰከንድ አለሽ ምህረት።
እሺ።
ምህረት አዎ። ስፒል ወይም መርፌ ምን ላይ ተሰክቶ ልታይ ትችያለሽ?
ሰው ላይ።
ሰው ላይ። ምን አናት እንደ ሰፈሩ ነው እንግዲህ ሰው እንደ ሰፈሩ አራት ስፒል ሰካ፣ ኧረ እባክህ አምስት ካልሰካው ምን አለ ምናምን ብሎ ሊፎካከር ይችላል። እንደ ሰፈሩ ነው ሰው። ምን አናትሽ ላይ ሊንጠባጠብ ወይም ሊወድቅ ይችላል?
ዝናብ።
ዝናብ። ሰዎች ብዙ ጊዜ በህልማቸው ምን አይነት እንስሳ ሊያዩ ይችላሉ?
እባብ።
ውሻሽን ምን እንዲያደርግ ልታዝዩ ትችያለሽ?
ሌባ እንዲጠብቅ።
ሌባ እንዲጠብቅ፣ ሌባ እንዲጠብቅ። ስፒል ወይም መርፌ ምን ላይ ተሰክቶ ልታዩ ትችላላችሁ? ሰው ላይ፣ ኦ ሰውነት ላይ። እንደ ሰፈሩ ነው አላልኳችሁ? አብዛኞቹ ሰዎች ከሳሪስ አካባቢ ግማሹ የተጠቀ። ምን አናትሽ ላይ ሊንጠባጠብ ወይም ሊወድቅ ይችላል? ምን አልሽ ምህረት?
ዝናብ።
ዝናብ፣ ውሃ ወይም ዝናብ። ሰዎች ብዙ ጊዜ በህልማቸው ምን አይነት እንስሳ ሊያዩ ይችላሉ? እባብ። ኦ እባብ። ውሻን ምን እንዲያደርግ ልታዘው ትችላለህ? ሌባ እንዲጠብቅ፣ ሌባ እንዲጠብቅ። አዎ ና መጥፎ አይደለም፣ መጥፎ አይደለም። እሺ ሳሙኤል እንዴት ነህ?
እግዚአብሔር ይመስገን።
ልገምት ዛፍ ሳሙኤል ልገምት 11ኛ ክፍል።
ምኑ? 10ኛ።
10። እንዴት ነህ ሳሙኤል?
እግዚአብሔር ይመስገን።
10ኛ ክፍል ነህ? የት ነው የምትማረው?
ግንቦት።
ግንቦት
20።
ግንቦት
20።
ግንቦት 20። ደህና ነህ ሳሙኤል?
እግዚአብሔር ይመስገን።
ምንድን ነው ማጥናት የምትፈልገው?
ትምህርት።
ግንቦት ኳስ ይወዳል። አዎ። የማን ደጋፊ ነህ?
ዩናይትድ፣ ማንቸስተር ዩናይትድ፣ ማንቸስተር።
ማንቸስተር ዩናይትድ። አዎ። አይ አሪፍ ነው። እና ግንቦት 20 የሚማሩ ተማሪዎች መንግስት መሆን ነው የሚመኙት? ግንቦት 20 ታዋቂ ቁጥር ነው አይደል? አይደል? አዎ። አይ ጥሩ ነው ሳሙኤል። እና ኳስ ትጫወታለህ ግን?
አዎ።
አረ በትምህርት ቤት ለትምህርት ቤት ትምህርት ቤታችሁ አለው team?
የለው።
የለውም? እና የት ነው የምትጫወተው? ሰፈር?
አይ ፕሮጀክት።
ፕሮጀክት አለ? ምን የሚባል?
Scholar ይባላል።
አለ?
አዎ።
Wow። ስንት ቁጥር ትለብሳለህ?
5።
5። መሀል ላይ ነህ። መከላከል ደስ ይላል።
አዎ እግዚአብሔር ይመስገን።
እዚህ ነው ከዳር ያስቀመጡ። Defense አለው ማሚ እኔ ያለው እናንተ ጋር ተንከባሎ የመጣውን ጥያቄ ሁሉ እኔ attack አድርገዋለሁ። ሸርተቴ አይቻልም እዚህ ጋር። የምትወደው ኳስ ተጫዋች ማን ነው?
ፈርናንዴዝ።
ፈርናንዴዝ። ፈርናንዴዝ። ከኛ ሀገርስ?
አቡበከር።
አቡበከር ጎበዝ። እሺ 25 ሰከንድ አለ። ትምህርትህንም ጎን ለጎን ማስኬድ አለብህ። ከስፖርቱ ጎን ለጎን ትምህርት አብሮ መሄድ አለበት። ጓደኛ አለ? እቺ አሪፍ acting። 25 ሰከንድ። ብዙ ጓደኛ አለኝ አትልም? አንተ እንደምህረት በጣም ብዙ ጓደኛ ነው ያለኝ። ማዘሯ እንዲህ በጣም ብዙ ጓደኛ ነው ያለኝ የወንድም የሴትም። እሺ 25 ሰከንድ አለ። ስፒል ወይም መርፌ ምን ላይ ተሰክቶ ልታይ ትችላለህ?
ስፖንጅ ላይ።
ምን አናት ላይ ሊንጠባጠብ ወይም ሊወድቅ ይችላል?
ካውያ።
ካውያ። ሰዎች ብዙ ጊዜ በህልማቸው ምን አይነት እንስሳ ሊያዩ ይችላሉ?
ሴጣን።
ሴጣን እንስሳ ነው እንዴ? ሴጣን እንደ የሰፈሩ አስተምሮት ነው። ውሻ ምን እንዲያደርግ ልታዘው ትችላለህ?
እንዲበላ።
እንዲበላ ምን?
ምግብ።
ምግብ። እሺ። ስፒል ወይም መርፌ ምን ላይ ተሰክቶ ልታይ ትችላለህ?
ስፖንጅ።
ስፖንጅ ላይ። ምን አናት ላይ ሊንጠባጠብ ወይም ሊወድቅ ይችላል? ካውያ። ለምንድን ነው ካውያ ያልከው?
አይ ስለሚወድቅ።
ስለሚወድቅ። ሳሪስ አካባቢ ካውያ ይዘንባል አላልኳችሁ? ካውያ ይዘንባል። አይገርማችሁ? እያለ ነው የሚሄድ። ቂው እንደተነሳሽ ቂው ካውያ። ሰዎች ብዙ ጊዜ በህልማቸው ምን አይነት እንስሳ ሊያዩ ይችላሉ? ሰይጣን። ተው እንኳን ሰይጣን ተው፣ ልክ ነህ። ከእንስሳም ዝቅ ይላል ነገሩ፣ ግን ለመልሱ ትንሽ ብትጠጋጋ ጥሩ ነበር። ውሻ ምን እንዲያደርግ ልታዘው ትችላለህ? እንዲበላ ሰው ምግብ። እሺ፣ መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም። እሺ ትሞክራላችሁ። ስፒል ወይም መርፌ ምን ላይ ተሰክቶ ልታይ ትችላለህ? እሺ ወረቀት ላይ፣ ወረቀት ላይ፣ ወረቀት ላይ። ምን አናት ላይ ሊንጠባጠብ ወይም ሊወድቅ ይችላል? ውሃ፣ ዝናብ፣ ኩስ፣ ጠጠር፣ ካውያ። ማን ነው? አራተኛው አልተመለሰም። አናታችሁ ላይ ምን ሊንጠባጠብ ወይም ሊወድቅ ይችላል? እሺ የዛፍ ፍሬ፣ ቅጠል፣ ቅጠል፣ ቅጠል። ሰዎች ብዙ ጊዜ በህልማቸው ምን አይነት እንስሳ ሊያዩ ይችላሉ? ጅብ አልተመለሰም። እባብና ሰይጣን እንስሳ። እሺ ሰዎች ብዙ ጊዜ በህልማቸው ምን አይነት እንስሳ ሊያዩ ይችላሉ? እሺ ውሻ። እሺ እንሽላሊት። እንሽላሊት በህልም ብታይ ምን ችግር አለ? የሚያስፈራ እኮ ነው ሲሆን ነው ጥያቄ ሆኖ የመጣው እኮ። በህልም የሚያራውጠ ያ ጅብ ያባራሃል፣ አትሮጥም።
ስትነሳ ብርድ ልብሱ እንደዚህ ብለህ ትነሳ። የህልም ሩጫ የሚባል አለ። ትመልሳለህ? እሺ።
ዘንዶ።
ዘንዶ። እሺ። አይጥ። ሰዎች ብዙ ጊዜ በህልማቸው ምን አይነት እንስሳ ሊያዩ ይችላሉ? ሁለት፣ አንደኛው ጅብ ነው። ሁለተኛው ፈረስ ሲጋልቡ አንተ አንተ ብሎ ሲንቀሳቀስ ሰው ትራሱ ላይ። ሶስተኛው እባብ ነው። አራተኛው ውሻ ወይም እርግብ። ውሻ ወይም እርግብ። ውሻህን ምን እንዲያደርግ ልታዘው ትችላለህ? አራቱም አልተመለሰም። እሺ፣ እንዲጮህ ውሻ እንዲበር፣ እንዲሮጥ፣ እሺ፣ እንዲታጠብ፣ እሺ፣ እንዲጫወት፣ እሺ፣ እንዲጸዳዳ፣ ቆይ፣ እሺ፣ እንዲተኛ፣ እሺ፣ እንዲሄድ ወይ እንዲመጣ። ቦቢ ደርሰ ከ2 ደቂቃ በኋላ ተመልሰ እዚሁ ያ እንዲመጣ። ቡጭ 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 ቡጭ። እሺ፣ አንደኛው እንዲወጣ ነው። አትወጣም ነው። ሁለተኛው ዝም እንዲል፣ ሶስተኛው እንዳይሸና፣ እንዲጸዳዳ ያለ ሰው ነበር እዚህ ጋር አየህ፣ እንዳይጸዳዳ ነው። እንዲመጣ ነው። አራተኛ እንዲመጣ። እሺ፣ ጤና ይስጥልን። ማን ነው ስምህ ጋሽ? ታመነ። ምን ብለህ መለስክ? ወረቀት ላይ ስፒል ምን ይሻልሃል? ቲሸርት። እሺ፣ እናመሰግናለን። እሺ፣ ምን አልክ? ቅጠል። ማን ነው ስምህ? ተስፋውን። ምንድን ነው ያልከው? ፍሬ። ሰው ላይ የሚንጠባጠብ ነገር ምን ይሻልሃል? ቲሸርት። Thank you። ሌላ ይመልስ መልሰሻል። ምን ይሻልሻል? Cup። ይኸው cup። ከልጆቼ ጋር የምጫወትባት መስማት When I say cup, you say cake. Cup cake ይላል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ልትስቁ ነው የምትመጡት። በሕይወታችሁ ቆንጆ ሳቅ ትስቃላችሁ። የሚኮረጅ ጥሩ ጠረን ያለው ሳቅ፣ ዋጋ ያለው ሳቅ፣ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ ሚሊዮነር ነው የምትሆኑት እዚህ ከመጣችሁ። ከሁለት ከሶስት ከአራት ክፍል በላይ የሆነ ቤት እዚህ ስትመጡ ትወስዳላችሁ። የበላይነሽ ቤት በየዙሩ 25 ሺህ ብር ነው። የበላይነሽ ቤተሰቦች ያመጡት ነጥብ 70 ነበረ። የመዓዛ ቤተሰቦች ያመጡትም ነጥብ 70 ሆነ። እርፍ። ማን ጠረጠረ ይሆናል ብሎ ሆነ አይሆንም ብሎ ማሰብ አይቻልም። ስለዚህ እዚሽ ጋር መለያ ጥያቄዎች እንሰጣቸዋለን ማለት ነው። ከዛ በኋላ ወደሚቀጥለው ይሄዳሉ። አንዳንድ ሰው ይልካሉ ወደ እዚህ ጋር። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ስቃችሁም በየዙሩ 25 ሺህ ብር ባለ ሁለት፣ ባለ ሶስት፣ ባለ አራት ክፍል ቤት ይሆናል የምትወስዱት ቤት እዚህ ስትመጡ ነው። ቆንጆ ሳቅ ስቃችሁ ማለት ነው። ቆንጆ ጨዋታ የሚኮረጅ ሳቅ ስቃችሁ ማለት ነው። ሚሊዮነር ትሆናላችሁ። የሀብት ጉዞ መነሻው ይሄ ቦታ ሆኗል። የበላይነሽ ቤተሰብና የመዓዛ ቤተሰቦች ያመጡት ነጥብ እኩል 70 70 ነው። አንድ ጥያቄ ይጠየቃሉ። ቀድሞ የነካ ይመልሳል። አንደኛው መልስ የመለሰ ነጥቡ 74 ወይ 76 ወይ 78 ወይ 79 ይሆናል። እሺ፣ ዝግጁ ናችሁ? ዝግጁ? እሺ። ለአቅመ አዳም፣ ለአቅመ አዳም፣ ለአቅመ አዳም፣ ለአቅመ አዳም የደረሰ ሰው ስንት ዓመቱ?
እሺ መልሻ። ለአቅመ አዳም የደረሰ ሰው ስንት ዓመት የሆነው ነው?
15።
15። ለአቅመ አዳም የደረሰ ሰው በ15 ዓመት። አረ ሳሪስ ተለውጧል። እናንተ እንዲህ ሳሪስ ሰፈር ሳሪስን እንትን እያለች ነው። እንዴት አይነት ነገር ነው? ከሳሪስ ሰፈር መታ እንደዚህ ሳሪስን ስም የምታጠፋው? ሁሉንም ማን ከፍሏት ነው? ሀይሎቶች ከፍሏት ካልሆነ በስተቀር መገናኛዎች ከፍሎሻል። ትክክል መልስ ነው። ለአቅመ አዳም የደረሰ ስንት ዓመቱ ነው? 15 አልሆነም። ሱራፌል፣ ለአቅመ አዳም የደረሰ ሰው ስንት ዓመት የሆነው ነው? 18። 18፣ 18 ዓመት የሆነው ሰው። ሁለተኛው 19፣ ሶስተኛው 16 ለአንድ፣ አራተኛው 20። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ እንዳያችሁት የመዓዛ ቤተሰቦች ያመጡት ነጥብ አኩሪ፣ እጅግ የሚመሰገን፣ በጣም ቆንጆ ተፎካካሪ ነበሩ። እጅግ በጣም የሚገርም ብልሃተኞች እና ሆኖም ግን የበላይነሽ ቤተሰቦች ባገኙት እድል ባመጡት ውጤት እዚህ ከኛ ጋር ሲቆዩ የመዓዛ ቤተሰቦች እየሄዱ ነው እየሄዱ ነው። እናመሰግናለን በጣም። በሚቀጥለው ጊዜ እንገናኛለን። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ስቃችሁ በየዙሩ 25,000 ብር በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ቤት ይኖራችኋል። ከሁለት ከሶስት ከአራት ክፍል በላይ የሆነ ቤት ይኖራችኋል። እዚህ ከመጣችሁ ሳትመርጉ፣ ሳትቆረቁሩ፣ ሳትለስኑ ቤት ይኖራችኋል። ቆንጆ ሳቅ ትስቃላችሁ። የሚኮረጅ ሳቅ፣ ዋጋ ያለው ሳቅ፣ ጥሩ ጠረን ያለው ሳቅ፣ ለልጅ ልጅ የሚጋባ ሳቅ ስቃችሁ ቤት ይኖራችኋል። የበላይነሽ ቤተሰቦች ነገሮችን በምልክት በመግለጽ 25 ሺህ ብር የሚያስገኘው ቦታ ላይ ደርሰናል። በየዙሩ 25 ሺህ ብር አለ። 25 ሺህ ብር ለማግኘት ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። የሮም እርግጠኛ ስትሆኚ የሮም ነፂ እንጀምር በይ።
ነፂ እንጀምር።
እሺ።
አልወድሽም።
ጥላቻ።
ጥላቻ።
እሺ።
ጥላቻ።
እህ።
ጠላት።
ታስጠይኛለሽ።
ጠላቶች። መጥላት።
መጥላት። ዎ ዎ ዎ ዎ ዎ ዎ።
ጫት።
ማስቲካ።
መመርቀን።
የመረቀነ ሰው ምርቃና። ወፍራም ሰው መርቅኖ።
መርቃኝ። መንቃት። ንቃት። ንቁ።
ንቅት ያለ ሰው።
የነቃ።
ንቃት።
ንቃት።
ንቃተ ንቁ።
እሺ።
ተነቃቂ።
ነቃ።
መነቃቃት።
አነቃቂ፣ ተነቃቂ፣ ተነቃቂ ነህ።
አነቃቂ ሁለተኛ ብያለሁ።
አላልኩም።
መጨረሻው ላይ ብያለሁ። አነቃቂ ብያለሁ።
ውይ አላልክም ነበርኩ፣ እዚሁ ጋር ነበር።
መጨረሻው ላይ አነቃቂ።
አላ ተነቃቂ ነው ያልከው።
አረ ብያለሁ። መጨረሻው ላይ አነቃቂ ብያለሁ።
ተነቃቂ አነቃቂ ብሏል።
መጀመሪያ ተነቃቂ፣ መጨረሻ ላይ አነቃቂ ብያለሁ።
ቆይ አይ sound ክፍል ነው። አነቃቂ ብሏል።
አላልክም።
ሊል ፈልጎ ነበር፣ ግን ልክ ቆሞ አንዳንዱ ሰው ዳንስ የደነሰ ይመስለዋል አይደል? እዛ ጋር ግን የሆነ በቃ spirit እየሰራ ይመስለዋል።
አይ ጥሩ ነው፣ ጥሩ ነው።
እንደዛ ነው ያልከው። አይዞህ አይዞህ አይዞህ። ተነቃቂ ነው ያልከው።
መተከዝ።
ማሰብ።
እሺ።
መጨነቅ።
እሺ።
ሀሳብ።
ሀሳብ ሀሳብ ትካዜ የኔ ስራ የኔ ስራ ከፍቅር ጋር።
መጻፍ። ካልኩሌተር።
ሞባይል።
ማሳለፍ።
በሞባይል ስልክ።
ዩቲዩብ።
ፌስቡክ።
ጎግል።
ቴሌግራም።
ኢሞ፣
ዋትሳፕ፣
Social media፣
እሺ።
ቫይበር፣ ኢሞ፣ ቴሌግራም፣ ዋትሳፕ፣ ኢንስታግራም፣
ዋትሳፕ፣
ቲክቶክ፣ ቲክቶክ። ቫይበር ተጠቃሚ ናቸው በብዛት። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እሺ እንቀጥል። ረዴት።
ምላሳም፣ ወረኛ፣ ብዙ ያወራ፣
ለፍላፊ፣
ወረኛ፣
አዝማሪ፣
አይ አዝማሪ እንዴ!
ወረኛ፣ ምላሰኛ፣ ቀልቃላ፣
እሺ። የሮም እሺ።
ነገረኛ፣ ለፍላፊ፣
ነገረኛ፣ አሽሙረኛ፣
እሺ። ለፍላፊን አስተካክለው።
መለፍለፍ፣
መለፍለፍ። ጎበዝ። እንቀጥል።
ቡና ጠጡ፣
ቡና፣
እሺ።
Ceremony፣ ፈንዲሻ፣
Okay፣ ቆሎ፣
አዎ ፈንዲሻ፣ ፈንዲሻ። እንደ ቁጢጥ እንኳን ናት ቡና ስትቀዳ እንዲህ ብሎ ቡና ይቀዳል።
ኪስ፣ ብር የለኝም፣
እሺ።
አበድረኝ፣
ብር የለኝም፣
ቺስታ። ራው ራው ራው። ቺስታ ቺስታ።
ካሜራ፣
እሺ።
ቀረጻ፣
ቀረጻ። ጎበዝ ጎበዝ ጎበዝ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ስቃችሁ በየዙሩ 25,000 ብር እዚህ ከመጣችሁ በህይወታችሁ አንድ እርምጃ ወደፊት ፈቀቅ ትላላችሁ። የሀብት ጉዞ የሚጀመረው ከዚህ ነው። እዚህ ስትመጡ በየዙሩ 25,000 ብር እንደገና ከሁለት ከሶስት ክፍል ከአራት ክፍል የሆነ ቤት እዚህ ከመጣችሁ ትወስዳላችሁ። ሚሊዮነር ነው የምትሆኑት። መሳቅ ብቻ ነው የሚጠበቅባችሁ እዚህ ስትመጡ ነው። ታዲያ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። የበላይነሽ ቤተሰቦች ነገሮችን በምልክት በመግለጽ ያመጡት ነጥብ 180 ነው። 180 25 ሺህ ብር አስገኝቶ አያውቅም። 180 ሲባዛ በ10 1800 ብር አላቸው። 1800 ብር አላቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። ክፉ አይንካችሁ።